ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። በጀሚም ቴሌቪዥን የመረጃ ሰዓታችን ክርስቲያናዊ ክንውኖች ከሀገር ውስጥና ከውጭ እንዳስሳለን። አብራችሁ እንድትሆኑ እየጋበዝን በቅድሚያም አርዕስተ ዜና። Bright Star Relief and Development Association ከ Win Souls for God Evangelical Ministry ጋር በመተባበር ለአቅመ ደካሞች የምሳ ግብዣ አደረገ። በአንድ ልብ ለትውልድ የህጻናት የሴቶችና የአረጋውያን መርጃ ድርጅት በአምቦ ማረሚያ ቤት ለሚገኙ 150 ህጻናትና ሴቶች አልባሳት ድጋፍ ማዕድ ማጋራት አደረጉ። ፍቅር ለህጻናትና ለእናቶች በጎ አድራጎት ድርጅት የገናን በዓል ምክንያት በማድረግ ከህጻናቱና እናቶቻቸው ጋር የአንድነትና የስጦታ ፕሮግራም አካሄዱ። ከውጭ ሁቲ በእስራኤል ላይ የሚሳኤል ጥቃት አደረሰ። ከዜናዎቹ ጋር ሄቨን ተስፋ አብራችሁ ቆይታ አደርጋለሁ። አብራችሁን ሁኑ። Bright Star Relief and Development Association ከ Win Souls for God Evangelical Ministry ጋር በመተባበር ለአቅመ ደካሞች የምሳ ግብዣ አደረገ። ዳንኤል አንተነህ ተጨማሪ ያለው ተከታትለን እንመለስ።
Bright Star Relief Development Association ከ Win Souls for God Evangelical Ministry ጋር በመተባበር ለአቅመ ደካሞች የምሳ ግብዣ ተደረገ። ታህሳስ 24 ቀን 2017 ዓ.ም በአራዳ ክፍለ ከተማ ወረዳ 2 ወጣቶች ማዕከል የጌታችን የኢየሱስ ክርስቶስ ልደት በዓልን አስመልክቶ በተዘጋጀው ልዩ የበዓል ምገባ ፕሮግራም ዝግጅት ላይም የወረዳው የመንግስት ኮሚኒኬሽንና አገልጋዮችም ታድመዋል። በተካሄደው መርሃ ግብር 500 ለሚሆኑ አቅመ ደካሞችና የጎዳና ተዳዳሪዎች የምሳ ግብዣና የአንድነት ጊዜም በዕለቱ ተካሂዷል። በዝግጅቱ መዝሙር፣ ድራማና የአንድነት ጊዜ የተደረገም ሲሆን በመድረኩም ለታዳሚያን ለውጥ ከራስ እንደሚጀምርና ትብብር እንደሚያስፈልግ እንዲሁም እንዲህ አይነት ስራዎች በቀጣይነትም እንደሚደረጉም ገለጻ ተደርጓል።
ግዛቸው አይካ እባላለሁ። የብራይት ስታር የቦርድ ሰብሳቢ ነኝ። ዋነኛው ዓላማ እነዚህ በዓል በራሳቸው ማክበር የማይችሉትን ወገኖች አብረን ይዘን ከነሱ ጋር ስለ በዓሉ እየነገርናቸው አብረን እየተጫወትን ምሳም እንደዚሁ አብረን እየበላን ያለነው ዋናው ዓላማ ዛሬ የተገናኘንበት ይሄ ነው። በዓሉን እንግዲህ አንደኛ እዚህ አይነት መንገድ ማክበር ለልጆቹ የሚሰጠው የራሱ ትርጉም አለ። ሁለተኛ ደግሞ እዚህ እንደምትመለከቱት ደግሞ እኛም ከነሱ ጋር አብረን ስናከብር ጌታችን ኢየሱስ ክርስቶስ ያለውን ነገር ሁሉ ትቶ ወርዶ እዚህ ምድር ላይ ለኛ ሕይወቱን እንደሰጠ እኛ ደግሞ ብዙም ከፍ ባንል ብዙ ማድረግ የምንችል ግን ግድ የለም ዛሬ ደግሞ ከነሱ ጋር አብረን ማክበር የራሱ ትርጉም ይሰጠናል ብዬ አስባለሁ።
ስሜ ዱጋሳ ፍቃዱ እባላለሁ። የአራዳ ክፍለ ከተማ ወረዳ 2 ዋና ስራ አስፈጻሚ ነኝ። ይሄ ትልቅ እሳቤ ያለውና እርካታ የሚፈጥር ለሰው ልጅ ምድር ላይ ለመኖሩ ምስጢሩ ይሄ ነው። ሰው ለሰው እርዳታ ሲያረግ፣ የወደቀውን ሲያነሳ፣ ራሱ በልቶ ሲኖር ሌላው አልበላም ብሎ ታሳቢ አድርጎ መኖር ይሄ ሰብአዊ ተኮር ሰብአዊነት ሕሊና የሚሰራው ስራ ፈጣሪ የሚወደው ስራ ስለሆነ ትልቁ ነገር ደግሞ የገና በዓል ስናስብ ስጦታ ነው የምናስበው። እኛ ብዙ ነገሮቻችን ተሰጥቶን ያጣነው ነገር ያገኘነውን ደግሞ ትንሹ ነገር ስናጋራ ሰብአዊነት እሱ ስለሆነ ሁሉም ዛሬ ያደረጋችሁት ነገር በጣም ደስ ብሎኛል።
ስሜ ሀዊ በዳሳ ይባላል። የ Win Souls for God Evangelical Ministry የተለያዩ ፕሮጀክቶች አስተባባሪ ነኝ። ዛሬ እንግዲህ በደማቅ ሁኔታ እየተከበረ የሚገኘው የክርስቶስ ኢየሱስ ልደት በዓል ከጎዳና ተዳዳሪዎች ጋር በአንድ ላይ በመሆን ነው። ከ350 በላይ የሆኑ ወገኖች እዚህ ተሰብስበናል። ህጻናት አሉ፣ ወጣቶች አሉ፣ ታዳጊዎች አሉ፣ እናቶች፣ አባቶች አሉ። በጋራ ማዕድ ቆርሰናል። እንግዲህ ደስ ብሎናል።
በአንድ ልብ ለትውልድ የህፃናትና የሴቶች የአረጋውያን መርጃ ድርጅት በአምቦ ማረሚያ ቤት ለሚገኙ 150 ህጻናትና ሴቶች የአልባሳት ድጋፍና ማዕድ ማጋራት አደረጉ። ባልደረባችን ታምራት ሞቲ ተከታትሎታል፣ እንደሚከተለው ይቀርባል።
ለራሳቸው ለቤተሰብና ለሀገር ጠቃሚ የሆኑ ዜጎች ተፈጥረው ማየት ራዕይ የሆነው በአንድ ልብ ለትውልድ የህፃናት የሴቶችና አረጋውያን መርጃ ድርጅት ለችግር ተጋላጭ የሆኑ ዜጎችን ካሉበት ችግር ወጥተው ጠቃሚ ዜጋ እንዲሆኑ ትውልድ ላይ የሚሰራ የበጎ አድራጎት ድርጅት ነው። በተለይም ደጋፊና ጥያቄ የሌላቸውን ሴቶች፣ ህፃናትና አረጋውያን ላይ ትኩረት አድርጎም ይሰራል። ድርጅቱም 15 ፕሮጀክቶች ያሉት ሲሆን በትምህርት፣ በጤና፣ በኢኮኖሚ፣ በማህበራዊ ዘርፎች ላይም ትኩረት አድርጎም ይሰራል። ካሉት 15 ፕሮጀክቶች አንዱም የማረሚያ ተቋም ፕሮጀክት ሲሆን የመጀመሪያ ማዕከል አምቦ ከተማ የሚገኘው ማረሚያ ቤትም ነው።
ከዛሬ 5 ዓመት ጀምሮም በማረሚያ ቤቱ ያሉ 100 የሚደርሱ ሴት ታራሚዎችና አብሯቸው ያሉ ህፃናትን የአልባሳት፣ የምግብ፣ የንጽህና መጠበቂያ፣ የብርድ ልብስ ድጋፎችን ሲያደርግ መቆየቱን የተቋሙ መስራችና ዋና ዳይሬክተር የሆነችው ነብይት ማራናታ ተክለሰንበት ገልጻለችም። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል መታሰቢያንም ምክንያት በማድረግ የአምቦ ከተማ የሴቶችና ህፃናት ጽሕፈት ቤት ኃላፊ ክብርት ኢሊሊ፣ የአምቦ ከተማ ፖሊስ መምሪያ የሴቶች ጉዳይ ኃላፊ ክብርት ኮማንደር የሺ፣ ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት 150 ህፃናትና ሴቶች የአልባሳትና የማዕድ ማጋራት ድጋፍ ፕሮግራምም ተደርጎላቸዋል። በቀጣይም በማረሚያ ቤቱ ቤተ መጻሕፍት እንደሚከፈትና የፍራሽና የብርድ ልብስ ድጋፍ፣ የሴቶችና ህፃናት ማደሪያ ክፍሎችን መገንባት፣ ከዚህ ቀደም ይሰሩ የነበሩ ድጋፎችም ተጠናክረው እንደሚቀጥሉም ዋና ዳይሬክተሯና መስራቿ ነብይት ማራናታ ተክለሰንበት ገልጻለች።
100ኛ ዓመት ወንጌል በኢሉባቡር ምድር የተሰበከበትን ክብረ በዓልና የልደት በዓል ዋዜማን አስመልክቶ ከቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ የተላለፈውን መልእክት ተከታትለን እንመለሳለን።
በጌታ የተወደዳችሁና የተከበራችሁ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ምእመናን፣ ማህበራነ ምእመናን፣ ሲኖዶሶች፣ ቄሶች፣ ወንጌላውያን በተለያየ ደረጃ የምታገለግሉት ሁሉ የጌታ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ ያለነው በኢሉባቦር በመቱ ከተማ ነው። እዚህ እንድንገኝ ምክንያት የሆነን ወንጌል በዚህ ምድር በኢሉባቦር ምድር ማለት ነው ለመጀመሪያ ጊዜ የተሰበከበትን 100ኛ ዓመት ለማክበር ነው። በ2024 እንደ አውሮፓውያን አቆጣጠር በጎሬ ነበረ የአገልግሎት ሰፋ ብሎ በተጠናከረ ሁኔታ ጀመረው። ዛሬ እንግዲህ የወንጌሉ አገልግሎት በዝቶ እዚህ እንገኛለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓል በዓል ብቻ አይደለም ለኛ፣ የእግዚአብሔርን ቸርነትና ምሕረት የምናስብበትና ለጸሎትና ለምልጃ እንደዚሁም ደግሞ ለወንጌል ስርጭት ራሳችንን የበለጠ አደራጅተንና አጠናክረን የምንሰማራበት ነው። ስለዚህ ይህንን ወቅት በተለየ ሁኔታ እንድታስቡ፣ ምዕመናን ደግሞ ይህንን ልዩ በዓል በምታከብሩበት ጊዜ ለእርስ በርሳችሁ በፍቅር በመተሳሰብ ቸርነት እንድታደርጉ፣ ምናልባት በሆነ ምክንያት የተጣሉ የተጋጩ ወገኖችም ካሉ ለእርቅ እንዲፈላለጉ ጥሪ ማድረግ እንፈልጋለን። እንግዲህ በዛች ጌታችን ኢየሱስ ክርስቶስ በተወለደበት ምሽት ሰዎች ከምድር መላእክት ደግሞ ከሰማይ ከአእላፋት ጋር በመሆን ዜማን አቀናጅተው አዝመዋል። ዜማው ደግሞ ክብር ለእግዚአብሔር በአርያም በምድርም ደግሞ ለሰዎች በጎ ስምረት ሰላም በምድር የሚል አዋጅ ነበርና ሰላም በምድራችን እንዲሰፍን አልፎ አልፎ ያለው አንዳንድ የመንገጫገጭ ሁኔታም እንዲያበቃ በዚህ በበዓል ጊዜ አንደኛ ለሰላም እንድንሰራ፣ ሁለተኛ ደግሞ እንድንጸልይ፣ ከሁሉ በላይ ደግሞ ለክርስቶስ ወንጌል እንድንተጋ ጥሪ ላስተላልፍላችሁ እወዳለሁ። መልካም በዓል፣ የደስታ የበረከት የፍቅርና የመተሳሰብ ጊዜ ለሁላችን ይሁን። ያላችሁበት ሁሉ ጸጋው ከእናንተ ጋር ይሁን።
ፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት የገናን በዓል ምክንያት በማድረግ ከህፃናቱና እናቶቻቸው ጋር የአንድነትና የስጦታ ፕሮግራም አካሄዱ። ተምራት ሞቴ ዝርዝሩን ተመልክቶታል፣ እንደሚከተለው ይቀርባል።
ፍቅር የወደቁትን ያነሳል በሚል በ10 ህጻናትና በ10 እናቶች ተጀምሮ ምስረታውን ካገኘ 10 ዓመታትን ያስቆጠረው ፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓልን ምክንያት በማድረግ ድጋፍ የሚደረግላቸው ህፃናት እናቶቻቸውና ጥሪ የተደረገላቸው እንግዶች በተገኙበት በድርጅቱ ቅጥር ግቢ ውስጥ ልዩ የበዓል ፕሮግራምና የስጦታ ጊዜ አካሂደዋል። የድርጅቱ መስራችና ዋና ዳይሬክተር የሆነችው እህት ማርታ ወልደአረጋይ እንግዶችን እንኳን ደህና መጣችሁም ካለች በኋላ የኢየሱስ መወለድ ከጨለማ ወጥተን ብርሃን እንድናይ ነው። ዛሬ መታሰቢያውን እናክብር እንጂ ጌታ ዳግም ሊወስደን ይመጣል፣ ይህን ሁሌም ልናስብ ይገባል በማለት የበዓል ፕሮግራሙንና የስጦታ ጊዜውን አስጀምራለችም። ቀጥሎም ተጠቃሚ እናቶች ትላንትናቸውን የሚያስረሳ ድጋፍ በፍቅር ለሕፃናትና ለእናቶች በጎ አድራጎት ድርጅት እንደተደረገላቸው በተለይም በልጆቻቸው ዙሪያ ሳይሳቀቁ በምግብ በጤናና በአልባሳት ስለሚያገኙት እንክብካቤ ጠቅሰው በተጨማሪም በሚያገኙት ስልጠና ስራዎችን እንዲሰሩ ምክንያት እንደሆናቸው በእንባ ሆነው በመመስከር ፍቅርን አመስግነዋል።
እንግዶችም ባዩት ነገር መደሰታቸውንና ከልብ የሆነ ስራ ሲሰራ ፍሬው እንዲህ ይታያል በማለት ለሕፃናቱና ለእናቶቻቸው ስለሚደረገው ድጋፍ ድርጅቱን አመስግነዋል። ቀጥሎም እናቶች በዓልን ደስ ብሏቸው እንዲያሳልፉ የዘይት፣ የፍርኖ ዱቄት፣ የእንቁላልና የአልባሳት ድጋፍ የተደረገላቸው ሲሆን ለሕፃናቱም የልደት ስጦታዎች ተበርክቶላቸው በጋራ ማዕድ ቆረሳ የልደት ፕሮግራሙ ፍጻሜውን አግኝተዋል።
በዱለቻ ወረዳ ዶፋን ተራራ ላይ የቮልካኖ ፍንዳታ ተከሰተ። ታህሳስ 25 2017 ኤፍኤምሲ ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩ አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፋን ተራራ ላይ ዛሬ የቮልካኖ ፍንዳታ ተከስቷል። ይህን ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ረሱ ዞን ዋና አስተዳዳሪ አብዶ አሊ ለፋና ዲጂታል አረጋግጠዋል። በዚሁም መሰረት በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ስራ እየተሰራም ነው ብለዋል። የመሬት መንቀጥቀጡ አሁንም በተደጋጋሚ መቀጠሉን ጠቅሰው የቮልካኖ ፍንዳታ ዛሬ ተከስቷል፣ ንዝረቱም ከሰሞኑ ከፍ ያለና ጠንካራ ነበር ብለዋል። መረጃው የፋና ሚዲያ ኔትወርክ ነው። ተመልካቾቻችን አብሮነታችሁ ስላልተለየን እናመሰግናለን። አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። ሁቲ በእስራኤል ላይ የሚሳኤል ጥቃት አደረሰ። የእስራኤል ጦር በአየር መከላከያ ስርዓቶቼ ከየመን የተወነጨፈብኝን ሚሳኤል አክሽፌያለሁ ብሏል። የእስራኤልን አየር ክልል ጥሶ እንደገባ ሚሳኤሉን መትቼ ጥያለሁ ያለው የእስራኤል ጦር መነሻውን ከየመን ነው ሲል አረጋግጧል። የአየር ጥቃት ሊደርስ ነው፣ ድምጽ ሰጪ ደውሎችም በማዕከላዊና በደቡባዊ እስራኤል ማስጠንቀቂያ ሰጥተዋል። 12 ሰዎች ወደ ቦምብ ጥቃት መጠለያ ለመግባት ሲሞክሩ ጉዳት እንደደረሰባቸው እስራኤል አሳውቃለች። 9 የሚሆኑት ደግሞ በፍርሃት ጭንቀት ውስጥ መግባታቸውንም የእስራኤል የአምቡላንስ አገልግሎት አሳውቋል። ሁቲዎች ተደጋጋሚ ጥቃት በእስራኤል ላይ ማድረሳቸውን ቀጥለዋል። እስራኤልም በመንግስታቱ ድርጅት አምባሳደሯ ዳኒ ዳኖን በኩል የመጨረሻ ነው ያለችውን ማስጠንቀቂያ መስጠቷም አይዘነጋም። ዘገባው የአልጀዚራ ነው። በመጨረሻም የአውስትራሊያ ክርስቲያኖች ከማያምኑት የበለጠ የወደፊት ተስፋ አላቸው ሲል የ2024 Global Hope ዘገባ አስታወቀ። ምንም እንኳን ብዙ ዓለም አቀፍ ጉዳዮች ቢኖሩም የአውስትራሊያ ክርስቲያኖች ለወደፊቱ የበለጠ ተስፋ አለ ሲል የቲርፈንድ አውስትራሊያ Global Hope ሪፖርት 2024 አመላክቷል። በዓለም አቀፍ የክርስቲያን ተራድኦ ድርጅት ቲርፈንድ አውስትራሊያ አዲስ የታተመ ግሎባል ተስፋ ሪፖርት እንደሚያሳየው የሰዎችን ጭንቀት የሚያባብሱ የተለያዩ ጉዳዮች ቢኖሩም የአውስትራሊያ ክርስቲያኖች በአጠቃላይ ለሀገራቸውና ለሰፊው ዓለም የወደፊት እጣ ፈንታ የበለጠ ተስፋ እንዳላቸው ያሳያልም ተብሏል። ሪፖርቱ በዓለም ላይ ስላሉ ተስፋፊ ዓለም አቀፍ ተግዳሮቶች፣ የአየር ንብረት ለውጥ ምላሽና ስለ ማህበረሰቦች የሚመለከት በኤንሲኤልኤስ የተደረገ ሀገራዊ ምርምር ግኝቶችንም ያጠቃልላል። በዚህ ዓመት ሚያዝያ 2024 በተካሄደው የኤንሲኤልኤስ ጥናት መንፈሳዊነትን ከመረመረው ከ2024 በአውስትራሊያ ማህበረሰብ ዳሰሳ ACS የተገኘው መረጃ እንደሚያሳየውም ዓለም አቀፋዊ ተግዳሮቶች በአጠቃላይ አሳሳቢው አውስትራሊያውያንን በሪፖርቱ መሰረት ጦርነትና ግጭት 63%፣ ኢኮኖሚ 47%፣ ድህነት 39%፣ የአየር ንብረት ለውጥ 37% ናቸው። ሪፖርቱ በ2030 በዓለም አቀፍ ደረጃ 600 ሚሊዮን ሰዎች በአስከፊ ድህነት ውስጥ እንደሚኖሩ አመላክቷል። ዘገባው የክርስቲያን ዴይሊ ነው። የተወደዳችሁ ተመልካቾቻችን የዕለቱ የጄኤምኤም መረጃዎች እነዚህን ይመስሉ ነበር። ከማጠቃለላችን በፊት አርዕስተ ዜናዎችን እናስታውሳችሁ። Bright Star Relief and Development Association ከ Win Souls for God Evangelical Ministry ጋር በመተባበር ለአቅመ ደካሞች የምሳ ግብዣ አደረገ። በአንድ ልብ ለትውልድ የህፃናት የሴቶችና የአረጋውያን መርጃ ድርጅት በአምቦ ማረሚያ ቤት ለሚገኙ 150 ህጻናትና ሴቶች የአልባሳት ድጋፍ ማዕድ ማጋራት አደረጉ። ፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት የገናን በዓል ምክንያት በማድረግ ከህፃናቱና እናቶቻቸው ጋር የአንድነትና የስጦታ ፕሮግራም አካሄዱ። ከውጭ ሁቲ በእስራኤል ላይ የሚሳኤል ጥቃት አደረሰ። የተከበራችሁና የተወደዳችሁ ተመልካቾቻችን የዕለቱ የጄኤምኤም መረጃዎቻችን የእስካሁኖቹ ነበሩ። መረጃዎቹን ወደ እናንተ ሳቀርብላችሁ የቆየሁት እኔ ሄቨን ተስፋዬ ነበርኩ። ያዘጋጁልን ደግሞ ነጻነቱ አቆማና ዳንኤል አንተነህ ነበሩ። ቀሪ የጄኤምኤም ስርጭቶች ይቀጥላሉ። መልካም ጊዜ ይሁንላችሁ።